አንቾ በቃ ምግቡ ማይደርስ ከሆነ እኛ እንጎ። ኧረ በእናትህ እኔ እንኳን ተጠቅሜ ልጨርሳቸው ቃሎቹ መንጩ እያልክ ጨረስከኝ እኮ።
በአሁኑ አቶ መስፍን ወይዘሮ ባዩሽ ላይ ነቅቶባታል። በዛን ቀን አዋርቷት ነበረ። ብዙ ተረቦችንም እየተረተችበት ነበር። እናም እሱም እዛ ቁጭ እንዳለች ሁሉም ልጆች ወደ ውጭ ወጥተው ስለነበረ እንደ አጋጣሚ እሱም ወጥቶ ነበር። ያሉት እሷና ደግሞም ድንብላል የምትባለው ሰራተኛቸው ሲሆኑ ወይዘሮ ባዩሽ ናት ቤት ውስጥ የነበረችው። ድንብላል ስለ ስልኩ ሆነም ስለምንም ነገር እውቀቱ ስለሌላት አሁን ላይ መስፍን ጥርጣሬውን ያደረገው በወይዘሮ ባዩሽ ላይ ነው። እናም ግምቱ ተሳክቶለታል። አሁን ላይ እያስፈራራው ነው። እሷም አሁን በማስፈራራት ላይ ትገኛለች። እንኳንም በፊት ለፊት አደረከው ጦርነቱን፣ ትዳርህንም እበትንልሃለው እያለች ነበረ ወይዘሮ ባዩሽ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንኳን ደህና መጣችሁ። ቪዲዮውን በ like ጀምሩት። ሁላችሁም like አድርጉ። Like አይጎዳችሁም አይደል? Like አድርጉ። ብዙ ጊዜ subscribe ታደርጋላችሁ፣ ግን like አታደርጉም። ለምን እንደሆነ አላውቅም። ለማንኛውም ስለምታከታተሉኝ ከልብ አመሰግናለሁ። ዛሬ እንግዲህ ደስ የሚል ነገር እየታየ ነው። ምክንያቱም የሀና እውነታ ሊወጣ ነው። እናም አሁን ላይ በጣም ከባድ ሁኔታዎች እያሳለፈች ነው። ወይዘሮ ባዩሽም እንደተነቃባት ሳታውቅ አትቀርም። ከዚህ በኋላ እሷም የምትጠነቀቅ አይነት ሴት ናት። እንደተለመደው የተምቹ አጎትና ጆሮ እንዲሁም አባባ ኖላዊ ምርምራቸውን ቀጥለዋል። ግን ከዚያ በፊት ሁሉንም ነገር መስፍን የሚያገኘው ይመስላል። አባባ ኖላዊም ከሀና ጋር እንዳልጣላ እያሉ እየተጠነቀቁ ጥርጣሬያቸውን ምንም ቢያደርጉም እንኳን አሁን ላይ ሀና ብትጠራጠርም የእሷን ጥርጣሬ ለመሸፈን ሲሉ እየተዋጉ ያሉ ይመስላሉ። ምክንያቱም ሀና በተደጋጋሚ አባዬ እባክህን ነገር አቁም፣ ከዚህ በኋላ ምንም ነገር እንድታደርግ አልፈቅድልህም፣ እኛ ከዚህ ካልሆነ እንሂድ፣ ወደ ሀገራችን እንግባ ብላ ነበረ። አባባ ኖላዊ ግን እኔ መደፈሬ ነው እኮ ይሄ ልጅ ብቻውን ሴራውን እንዳልሰራው ግልጽ ነው። በገንዘብም ቢታለልም እንኳን ያታለሉት ሰዎች ምን አስበው ነው ከአንቺ ንብረትሽን የወሰዱት በሚል ውስጣቸውን አሳምነው ከአባባ ኖላዊና ጆሮ እንዲሁም የተምቹ ጓደኛ ፖሊስ ተብዬው እየሰሩ ነው ያለው። ግን ይሄ ሁሉ እያደረጉ ያሉት ለሀና እውነቱን ለማውጣት ሲባል በተምቹ ገፋፊነት ነው። ምክንያቱም ሀና አትፈልግም፣ ተምቹ ግን እውነታውን ማወቅ ይፈልጋል። እንዴት ነው ፎቶና መስቀል ይህን ትልቅ መረጃ ሊያሰርቁኝ የቻሉት? በእርግጥ ገንዘቡ ብዙ ቢሆንም እኔ ግን ለምን እንደፈለጉትና እንዴት እንደፈለጉት ላውቅ ስላልቻልኩኝ ይሄን ነገር እንኳን እሷ እኔ ማወቅ ፈለግኩ እያለ ነበረ። ለዛም ነው አሁን ላይ ፍለጋቸውን ወይም ደግሞ ለምን እንደተሰረቀ ማወቅ የፈለጉት ሁሉም። ከዛ በፊት ግን መስፍን እውነታውን የሚያውቅ ይመስላል። ወይዘሮ ሜላትም አሁን ላይ ምንም ነገር እንደማትፈልግና ከዚህ በኋላ እባክሽን ሀና ቤት የለቀሽ ውጪ፣ ልጆቼ በጣም ይወዱሻል፣ እኔም በጣም ነው ማከብርሽ። ከዚህ በፊት ደጋግሜ አስቀይሜሻለሁ። ከአሁን በኋላ ግን በአንቺ ላይ ምንም አይነት ክፋት ላለማሰብ እየሞከርኩ ነው። ግን ደግሞ አንቺ መፍትሄ አታጭም። አንቺ የጠንከር ያልሽና በሳል ልጅ ነሽ። ከሁሉም ልጆች ትለያለሽ። ልጆቼ በጣም ይወዱሻል። በእርግጥም የምትወደጅ አይነት ልጅ ነሽ። ጸባይ ጸባይ ከመልክ መልክ ሰጥቶሽ ሁሉንም ነገር አሟልቶ የሰጠሽ ልጅ ነሽ እያለች እያስተባበለች ከቤት እንድትቀርና ከነሱ እንድትርቅ ነግራት ነበረ። ሀናም ቢከፋትም እንኳን ከነ ሰላም መለየት ትንሽ ቢያሳስባትም እኔ እትዬ እርሳቸው ጥሩ ሰው ናቸው፣ ለእኔ የዋሉልኝ ውለታ በእንደዚህ የሚተመን አይደለም። ስለዚህ እኔ ከዚህ ቤት እቀራለሁ፣ ምንም አታስቡ፣ ልጆቹ ከሱ ጋር ተስማምተው እንዲኖሩ እመኝልዎታለሁ። ምንም መጨናነቅም ሆነ እኔን ይቅርታ የሚያስብል ነገር የለም። በተቃራኒው እኔ እንደውም ላመሰግነዎት ይገባል። ለአባዬ ያደረጉልኝ ነገር አይደለም ከቤት ውስጥ ከሀገር ውጭ ያስወጣኝ ነበር የሰጡኝ ገንዘብ ግን እኔ ደግሞ ምንም ነገር ውለታ እንደዋልኩላት አላስብም። እኔ የሰራሁት ስራዬን ነው፣ ደግሞም እየተከፈለኝ ነው። ከደመወዜም በላይ ብዙ ነገር ከፍለውኛል። ይሄ ነገር ለእኔ በጣም ትልቅ ነገር ነው ብላ አመስግናታለች። ወይዘሮ ሜላትም ሀና ከወጣች በኋላ ለምንድን ነው ግን የምፈራት? ለምንድን ነው አጠገቤ ስትሆን የቅርቤ ሰው የምትመስለኝ? ለምንድን ነው ግን የምትናፍቀኝ? እያለች ለብቻዋ እያወራች ነበር። በእርግጥ።
ሀና ልጇ እንደሆነች ግልጽ ባይሆንላትም እንኳን የሀናን እውነታ ስላልተረዳች ብቻ ነው። እና ወይዘሮ ሜላት ከዚህ በፊትም ብዙ ጊዜ እያሰበች ነበር ስለ ሀና። የምታስበውም ይችን ልጅ ለምንድን ነው እንደዚህ እምወዳት? ለምንድን ነውስ በዚህ ልክ የማከብራት? ሰራተኛዬ ናት። እንደ ማንኛውም ሰራተኛ ለምን አላየኋትም? ብዙ ጊዜ ሰራተኛ ቀጥሬያለሁ፣ ግን የዚች ልጅ ለየት ያለ ነው እያለች ነበረ። ግን አሁንም ውስጧ ነግሯታል እውነተኛ ልጇ ሀና እንደሆነች ግልጽ ላልሆነላትም እንጂ እሷ ልጇ እንደሆነች አሁንም በቀልቧ ታስባለች። ግን በተደጋጋሚ የምታስበው እርግብ ልጇ እንደሆነች እና ሁሉንም ማስረጃ በእሷ ስለመጣች ብቻ ነው። እና ወይዘሮ ሜላትም ከሀናና እንግዲህ ምላሴና ሰላም ከሀና እንዲርቁ እንዲሁም ደግሞ ለሀና ያስጠነቀቀቻት ይህን እንደሆነ ነግራታለች። ሀናም ቢከፋትም እንግዲህ ወደ ቤቷ ሄዳለች። ሰላም ተከትላት ሄዳ ነበረ። ሰላምም ሀና ምንድን ነው የተፈጠረው ብላ ነበር የጠየቀቻት። ሀናም ስትጠይቃት ሀንዬ ምን ሰምተሽ ነው? ምን የተፈጠረ ነገር የለም። ቅድም እናቴ ላናግራት ስትል ነበረ። ምንድን ነው የነገረችሽ ነገር? ምን ተፈጠረ? ምን አለችሽ? እያለች ነበረ። ሀናም እባክሽ ሰላም ያንቺ ንገሪኝ የተፈጠረውን ነገር ቤት ውስጥ እኔ እትዬ ምንም አላደረጉኝም፣ እትዬ ደግሞ ለእኔ መልካም ሰው ናቸው እያለች ነበር። ሰላምም ተጠራጥራ ስለነበረ ሀና እኔ የሆነ ነገር አውቃለሁ፣ የሆነ ነገር እንድትናገረችሽ ግልጽ ነው፣ ፊትሽ ያስታውቃል፣ በጣም የተሰማሽ ነገር አለ። ስለዚህ ምን እንዳለችሽ ንገሪኝ፣ ምን ብላ ነው ያስቀየመችሽ? እያለች እያጨናነቀቻት ነበር። እና ሀናም አይ እኔ ምንም አላሉኝም እትዬ፣ ግን ቤት ውስጥ የሆነ የተፈጠረ ነገር እንዳለ ተሰምቶኛል፣ የተናገሩኝ ምንም ነገር የለም፣ አላስቀየሙኝም እያለች ነበረ። እናትሽ መልካም ሰው ናት ሰላምዬ፣ ለእኔ ብዙ ነገር ውለታ ውላልኛለች፣ እርሳቸው ደግሞ ለእኔ ምንም ነገር አላደረጉኝም እያለች ነበር። እና ሰላምም መናገር ስላለባት ተናግራለች። ሀና እኔና አንቺ የተነሳ ነው ፎቶ ከእርግብ ሳትመጣ በፊት መጀመሪያ አካባቢ ላይ ብዙ ፎቶዎች ነበሩን እኔ ስልክ ላይ። እናም ያንን መስቀል አንቺ አርገሽ ዋየን ፎቶ ላይ ነበረ ያው መስቀል እንደሆነ እኔ እንደውም አላየሁትም፣ ምላሴ ነው ያየው። እናም መስቀሉን አውጥተን ስናመሳስለው መስቀሉ ያው ራሱ ነው፣ አንቺ አድርገሽው ነበረ። ስለዚህ አንቺ ጋር የሆነ እውነታ አለ። ለዛ ነው እኛም ፎቶውን አሳይተን እናቴን ላናማሳመን ነበር ያሰብነው፣ ግን ያንን ፎቶ ሳናሳየው ፎቶ በድንገት ከስልኩ ላይ ጠፍቷል። ማን እንዳጠፋውና እንዴት እንደሆነ ሊገባኝ አልቻለም። እኔም ምላሴም ትንሽ ተወዛግበናል። ለእናቴ ልናሳያት ስንል ነው የጠፋብን እና ብንፈልገውም ልናገኘው አልቻለም። የእውነት ቤት ውስጥ ምን እየተፈጠረ እንደሆነ እኔም ሊገባኝ አልቻለም ነበር ያለቻት። ሀናም በድንጋጤ እንዴት ሆኖ እንዴት ብላ ብትንተባተብም ሀና አንቺ ሁልጊዜ እንደተወዛገብሽና ሁልጊዜ ከእውነት የራቀ ነገር እንደማታወሪ ግልጽ ነው። አሁን ላይ ምንም የሚያስደነግጥም የሚያስደነብርም ነገር የለም። አዎ እውነት ነው። ያን ፎቶ በትክክል አይተነዋል፣ መስቀሉንም አይተነዋል። እኔ እንኳን ብሆን ችግር የለውም፣ ግን ምላሴ አይቶታል። ስለዚህ ፎቶ መጥፋቱ ያናደደኝ ከምንም በላይ ምላሴ ውሸታም መባል እንደማይፈልግ ነው እንጂ እኔ ችግር የለውም ለምጄዋለሁ። ግን አሁን ላይ በእናቴ ምላሴ እንዲሰደብም ሆነ እምነት እንዲያጣ አልፈልግም። ያን ደግሞ የምታደርገው እመኚኝ ያቺ ሰራተኛዋ ናት። ግን አልለቃትም። እውነቱን በቅርቡ እንደምደርስበት ቃል እገባልሻለሁ። ስለዚህ እውነታው ላይ ስደርስ ሁሉንም ነገር እነግርሻለሁ ሀንዬ፣ አንቺ ምንም የሚያስጨንቅሽ ነገር የለም ብላ ነግራታለች ለሰላምም። ሀናም እባክሽን ሰላምዬ ከዚህ በኋላ ምንም ነገር ለማድረግ አትሞክሪ፣ ሰራተኛዋም ላታውቅ ትችላለች፣ እባክሽን ምንም ነገር አታድርጊ እያለች ሰላምን ስትለምናት ነበር። ሰላምም እውነታው ሳይወጣ እኔ ዝም ማለትም ሆነ መተው አልችልም። ስለዚህ አንድ እውነት እንዳለ እየተሰማኝ ነው። በእርግጥ እኔ አንቺን አምንሻለሁ። እርግብ አንድም የሚታመን ነገር እንደሌላትም ግልጽ ነው። ይሄንን እኔ ብቻ አይደለሁም ምላሴም አባቴም አንቺን ነው ያመኑሽ። እኔ እናቴ ብቻ ናት እርግብን ልታምናት የቻለችው። እናቴም ስለናፈቀችና ለረጅም ዓመት ስትፈልጋት የነበረችውን እርግብ ልጇን አሁን ላይ ስታገኛት ምንም ሆነች ምንም መቀበል እንዳለባት ውስጧን ስላሳመነችው እንጂ በምንም እርግጠኛ አይደለችም። በእውነቱ ለመናገር ፎቶውና መስቀሉም ስላላት እርግብ አዎ ሀሴት ናት ብላ ተቀብላታለች። ስለዚህ አንድ እውነት እንዳለ ግልጽ ነው። ይሄንን ደግሞ በቅርቡ እናውቀዋለን ነበር ያለቻት።
ሀናም እባክሽን ሰላምዬ ይህን ነገር አቁሙ እባካችሁን፣ እኔ በቤታችሁ በእናትና በልጅ በቤተሰብ መግባት አልፈልግም። ከዚህ በፊትም እኔም እውነቱን ለማውጣት ነበር ዲኤንኤ ምርመራውን ያደረግኩት። ከዚህ በኋላ ግን ደክሞኛል። እኔ በሰላም መኖር ነው የምፈልገው። እናትሽንም እንደዚህ እያልሽ አታስቀይሚያት። እሷ አምና የተቀበለችው ልጅ ልጄ ናት ብላ ይዛታለች። ስለዚህ እባክሽን ሰላም እረፊ እያለቻት ነበር። ሰላም ግን እባክሽ አሁን ተይውና የምንሄድበት እንሂድ። ስለዚህ ነገር እኔ ራሴ ያውቃለሁ ምን ማድረግ እንዳለብኝ፣ አንቺ ስለነገርሽኝ አይደለም ነበር ያለቻት። ሀናም ይሄ ነገር ድጋሚ ባይነሳ ደስ ቢላትም እንኳን ግን እውነታውን መታወቁ ደስ ይላታል። በአንድ በኩል ሌላ ችግር ይፈጠራል፣ እናትና ልጆች እየተራራቁ ይመጣሉ የሚለው ነገር ቢያሳስባትም ግን ደግሞ ሀሴት ወይም ደግሞ እርግብ ልጅ ነኝ ብላ የመጣችው ሀሰት እንደሆነ በትክክል እንደሆነ ስለምታውቅ ያ ነገር እውነት ቢወጣ ደስ ይላታል። ግን ከሁለቱም ውጭ ማሰብ ትታለች። አሁን ላይ ልጅ ነኝ ብላ ብትሄድና የእሷ እውነት ቢወጣ እሷ አትፈልገውም። ምክንያቱም ቤተሰቦቿን መምረጥና አባባ ኖላዊን ለምርጫ ማቅረብ ይከብዳታል። ደጋግማም የምትናገረው ይህን ነገር ነው። እኔ ቤተሰቦች ሆነው እነሱ ጋር መሄድ አልፈልግም፣ ምክንያቱም አባቴን ትቼ መሄድ አልፈልግም። እናም ለምርጫም መሸገር አልፈልግም። አባቴ አባቴ ነው። ከሱ ውጭ ዘመድም ሆነ ቤተሰብ እናትም ሆነ አባት የለኝም ነው ያለችው። ሰላምም እንግዲህ አሁን ላይ አባቷ ቃል ገብቶላቸዋል። እኔ እውነታውን ፈልፍዬ አወጣዋለሁ፣ እናንተ ግን አርፋችሁ ተቀመጡ። ሰላምም ሆነ ምላሴም አንተም አርፋችሁ ተቀመጡ። ሜላትን ለማሳመን ሙከራ እንዳታደርጉ በፍጹም። ይሄ ቤት እንዲበጠበጥ አልፈልግም። ሜላት አሁን ላይ ደግሞ በዚህ ጉዳይ ከመጣችና ከኔ ጋር መጣላት ከጀመረች ድጋሚ ቤቱ ይበጠበጣል። ስለዚህ እናንተ አርፋችሁ ቁጭ በሉ፣ እኔ በራሴ መንገድ ሁሉንም ነገር አጣርቼ እደርስበታለሁ ነበር ያላቸው። እነሱም አባታቸው ስላመናቸውና የአባታቸውን ቃል ለማክበር ሁለቱም ቃል ገብተዋል። ከዚህ በኋላ የሚፋለመውም ሆነ ከወይዘሮ ባዩሽ ጋር ጦርነቱን የሚከፍተው መስፍንና መስፍን ነው። ወይዘሮ ባዩሽም እንግዲህ የማትበገር ሴት አይነት ነች። ከዚህ በኋላ በፊት ለፊት ጦርነት ከመጣህማ አሪፍ ነው፣ ከትዳርህንም እበታትንልሃለሁ እያለችው ነበረ። እሱም እሷን ፈርቶ እንደማይተው ግልጽ ነው። እውነታውም በቅርቡ ይወጣል ማለት ነው። ባዩሽ እንግዲህ እርግብን ወይም ደግሞ ሀሴትን አምናት ነበረ። ሀሴትም ግን ገንዘብ እንዴት አገኝታ ለብቻዋ እንዴት መደላደል እንዳለባት ብቻ ነው የምታስበው። ስለ አክስቷ አንድም ቀን አስባ አታውቅም። ወይዘሮ ባዩሽም ሆኑ ወይዘሮ ሜላትን አይመለከተኝም፣ ብቻ ስም በስሜ ቤት ካደረገችልኝ በጣም ጥሩ እያለች ስታስብ ነበረ። ወይዘሮ ባዩሽና ወይዘሮ ሜላትም እንግዲህ ከዚህ በኋላ ጦርነቱ በግልጽ የሚከፈት ከሆነ ግንኙነታቸውን ያቆማሉ። በእርግጥም ወይዘሮ ሜላት የምታዳላው ወደ ወይዘሮ ባዩሽ ነው። ምክንያቱም እውነቱን ገልጣ ማየት አልቻለችም። የወይዘሮ ባዩሽን ክፋት ማየት አትችልም። አሁን በፎቶ ጉዳይ መስፍንና ባዩሽ ቢጣሉ የምታደላው ወደ ባዩሽ ነው። ላልተረጋገጠ ነገር የልጆቹን ወሬ ይዘቅ አንተ ከጓደኛዬ ከልጅነት ጓደኛዬ ልታጣላኝ ብላ መስፍን ጋር የምትጣላ ይመስለኛል። ግን መስፍን ደግሞ እንዴት እውነታውን ማውጣት እንዳለበት በሌላ መንገድ ማሰብ ያለበት ይመስለኛል። ምክንያቱም ሜላት ባዩሽን በጣም ነው የምታምናት። እሷ ግን የእሷን ቤት ለማፍረስና የእሷን ንብረት ለመውረስ ቆማለች። አሁን ላይ በየቀኑ ቤት የምትመጣው በእሷ ላይ የሆነ አንዳንድ መረጃ ካገኘሁ እያለች ስለሆነ አሁን ምንም አይነት መረጃ ካላገኘች መስፍንን እንደምጠምደው ግልጽ ይሆናል። እናም መሀናም እንግዲህ እውነታዋ ወጥቶ ከዚህ በኋላ ምላሴንና ሰላምን ማግኘት አትችልም። እውነታው ወጥቶ እንግዲህ ወደ እነሱ እስከምትሄድ ድረስ በእርግጥ ትንሽ ያወዛግባትም ግን ደግሞ ወይዘሮ ሜላትን ላለማስቀየም ሰላምን እና ምላሴን አላገኛቸውም፣ ከዚህ በኋላ በመሀላቸውም አልገባም ብላ ቃል ገብታለች። እዚህ ላይ ነበር ቪዲዮ ያለቀው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Like አትርሱ ቤተሰብ፣ ሁላችሁም like፣ share፣ subscribe አድርጉ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንመጣ።